በእናንተ ውስጥ ያለውን ጸጋ ሰዎች አይገሉም፣ ሰይጣን አይገልም፣ እግዚአብሔርም አይወስደውም። በእናንተ ውስጥ ያለውን ጸጋ መግደል የምትችሉት እናንተና እናንተ ብቻ ነው። ምንድነው ውስጣችሁ ላይ ያሉ ጸጋዎች በምቾቶቻቸው ምክንያት እየሞቱ ያሉት? ለምቾቶቻችን ስንል እየገደልናቸው ያላችሁት እግዚአብሔር ይናገረናል። በዚህ ባለንበት ዘመን በጣም ብዙ ጸጋዎች ለሰው ምቾት ተብለው ይሰዋል፣ ለገንዘብ ተብለው ይሰዋል፣ ለደስታ ተብለው ይሰዋል። እጆችን በአንተ ላይ በመጫኔ በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታነሳሳ። መዝሙር ውስጥሽ ካለ አንቺ ካላነሳሳሽው ይሞታል። ስብከት ውስጥ ካለ አንተ ካላነሳሳው ይሞታል። መግለጥ ውስጥ ካለ አንተ ካላነሳሳው ይሞታል። እናንተ ውስጥ የተቀመጠው ጸጋ ሌሎችን መጥቀሚያ እንጂ ሌሎችን እግዚአብሔር በሱ በኩል ሆኖ ነው ሌላ የሚያገለግለው። እግዚአብሔር በሱ በኩል ሆኖ ነው ሌላ የሚደርሰው። እግዚአብሔር በሱ በኩል ተራምዶ ነው የሌላን እንባ የሚያብሰው። እግዚአብሔር በሱ በኩል ተራምዶ እኔ ጋር ያለው ጸጋ ለእኔ ምንም አይጠቅምም። እንዲህ ሳገለግል አንቺን ነው የሚጠቅምሽ። ስሰማው ነው የምጠቀመው። ምክንያቱም ጸጋው የሚሰራው ለሌላ። በዘመናችሁ መጠንቀቅ ካለባችሁ ችግር ቀን አትጠነቀቁ፣ የደላችሁ ቀን ተጠንቀቁ። የራባችሁ ቀን አትፍሩ፣ እግዚአብሔርን አታትቱ። የጠገባችሁ ቀን ፍሩ። የጠገባችሁ ቀን ፍሩ። ኪሳችሁ ባዶ የሆነ ቀን ችግር የለው አባት ትላላችሁ። ስታገኚ፣ ሲሳካልህ፣ መኝታ ሲቀየር፣ ኑሮ ሲቀየር፣ ከተማ ሲቀየር፣ ህይወት ሲቀየር፣ መቁጠር ሲጀምር ዮሐንስን እንዳታስገ ያለው ማቴዎስ ወንጌል ምዕራፍ 14 ከቁጥር 3 እስከ 12። ሄሮድስ በወንድሙ በፊልጶስ ሚስት በሄሮዳዲያ ምክንያት ዮሐንስን አስይዞ አሳስሮት በወህኒ አኑሮት ነበረና፣ ዮሐንስ እርሷ ለአንተ ትሆን ዘንድ አልተፈቀደም ይለው ነበረና ሊገለውም ወዶ ሳለ ሕዝቡ እንደ ነቢይ ስላዩት ፈራቸው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው። ስለዚህም የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። እርሷም በእናቷ ተመክራ የመጥምቁን የዮሐንስን ራስ በዚህ በወጭት ስጠኝ አለችው። ንጉሡም አዘነ። ነገር ግን ስለ መሐላው ከእርሱም ጋር ተቀምጠው ስላሉት ሰዎች እንዲሰጧት አዘዘ። ልኮም የዮሐንስን ራስ በወህኒ አስቆረጠው። ራሱንም በወጭት አምጥተው ለብላቴናይቱ ሰጧት። ወደ እናቷም ወሰደችው። ደቀ መዛሙርቱም ቀርበው በድኑን ወሰዱና ቀበሩት። መጥተው ለኢየሱስ አወሩለት። ማርቆስ 6:14 ላይ ስታዩ ደግሞ ይህኑ ክፍል ማርቆስ ሲተርከው ቁጥር 14 ላይ ምን ብሎ ነው የሚጀምረው? ስሙም ተገልጧልና፣ እስቲ በሉት ይሄን ቃል ድገሙት እንደገና በሉት እንደገና። ስሙም ተገልጧልና ንጉሡ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስ የወንድሙን የፊልጶስ ሚስት ሄሮድያዳን አግብቶ ነበረና በእርሷ ምክንያት ራሱ ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበረ እያለ ቅድም የተናገረውን ሐሳብ ይናገራል። አሁን ቀና ብላችሁ ስሙኝ። እነዚህ ሁለቱ ክፍሎችን ስታዩ ነገሩ የተነሳው በኢየሱስ መገለጥ ምክንያት ነው። ኢየሱስ ተገልጦ ማገልገል ሲጀምር የኢየሱስን ዝና ሲሰሙ አንዳንዶች ኤልያስ ነው፣ አንዳንዶች ከነቢያት አንዱ ነው፣ አንዳንዶች እንዲህ እያሉ እያለ ሄሮድስ ግን አይደለም አለ። ይሄ ተገልጦ እየሰራ ያለው ኢየሱስ እኔ አንገቱን ያስቆረጥኩት ዮሐንስ ነው። ምን ማለት ነው? ይሄ የኢየሱስ መገለጥ ከመሆኑ በፊት ነው ዮሐንስ ተይዞ የታሰረው፣ የተቆረጠው፣ የሞተው። ግን እንደምታዩት ሄሮድስ የልብ እረፍት እንደሌለው ማየት ትችላላችሁ። ምክንያቱም የኢየሱስን መገለጥ ሲሰማ ኢየሱስ ነው ከማለት ይልቅ ማን ነው ይሄ ኢየሱስ ብሎ ከማየት ይልቅ ኢየሱስ አይደለም፣ ይሄ አንገቱን ያስቆረጥኩት ዮሐንስ ነው። ምንድን ነው? ለምንድን ነው ዮሐንስ አንገት የተቆረጠው የሚለውን ነገር ትንሽ ነገር እንድናይ እፈልጋለሁ። ይሄ ሰው መጥምቁ ዮሐንስን አንገቱን ሲያስቆርጥ በዮሐንስ ውስጥ ያለ የእግዚአብሔር አጀንዳ እንዳለ ያውቅ ነበር ማለት ነው። ማለት ከሙታን መነሳት ሁሉ እንደሚችል ያውቅ ነበር ማለት ነው። እየሰማችሁ ነው? ከሙታን መነሳት የሚችል አቅም ያለው ሰው ነው። ግን የገደለው ለምንድን ነው የሚለውን ትንሽ ነገር ነግራችኋለሁ። ይህን ከመናገሬ በፊት ሄሮድስ የሚባለው ሰው፣ ሄሮድስ የሚባለው ስም አንድ ሄሮድስ ብቻ አይደለም መጽሐፍ ቅዱስ ውስጥ ያለው። አሁን ሄሮድስ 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 የሚል ብዙ ታገኛላችሁ።
ይህ ሄሮድስ የሚባለው ቤተሰብ እንዴት ነው? እኛ ሀገር ለምሳሌ አጼ ኃይለ ሥላሴ፣ አጼ ዮሐንስ እንደሚባለው፣ አጼ እንደሚባለው ነው ሄሮድስ የሚለው ስም። መጀመሪያ ታላቁ ሄሮድስ የሚባል አባት ወይም ደግሞ የሁሉ የመጀመሪያ ሄሮድስ፣ እሱ ሄሮድስ ኢየሱስ ክርስቶስ ሊያስገድል ብሎ ልጆችን ከ2 ዓመት በታች ያሉትን ያስገደለው ታላቁ ሄሮድስ የሚባል አለ። ከዚያ በኋላ ከሱ ቤተሰብ የወጡ ሰዎች ሁሉ ልክ አጼ እንትና እንደሚባል ወይም ደግሞ ራስ አሉላ ራስ እንትና እንደሚባል ወይም ደግሞ ቄሳር እንትና ቄሳር እንትና እንደሚባል ሄሮድስ የሚባለው በዚያ ዘመን የነገስታት የማዕረግ ስም ወይም ደግሞ የወል ስም። Look፣ ይሄ ስም ይህ በዚህ በታላቁ ሄሮድስ ቤተሰብ ወደ ዘጠኝ ሰዎች ተጠቅሰዋል። ስንት ሰዎች? ዘጠኝ ሰዎች ተጠቅሰዋል። ከነዚህ ዘጠኝ ሰዎች የመጀመሪያው አርኬላዎስ የሚባለው ነው። ሄሮድስ ፊልጶስ የሚባል፣ ሄሮድስ አንቲጳስ፣ ሄሮዲያዳ፣ ሌላ ፊልጶስ የሚባልም ነበረ። ሄሮድስ ቀዳማዊ አግሪጳና ሄሮድስ ዳግማዊ አግሪጳ የሚባሉና በርኒቄ የሚባሉ ዘጠኝ ሰዎች በዚህ በቤተሰብ ውስጥ ተጠቅሰዋል። ለምሳሌ በአንድ family ውስጥ አባት አለ፣ ልጆች አሉ። የሚገርማችሁ ታላቁ ሄሮድስ ሲሞት ንግስና ወደ ሶስት ቦታ ነው የተከፋፈለው። በዚህ አርኬላዎስ የሚባለው እንትና ማን ነው? ኢየሱስ ክርስቶስ ወደ ግብፅ ከተሰደደበት ወይም ደግሞ ማርያምና ዮሴፍ ይዘውት ሄደው ተመለስ፣ የሕፃኑን ነፍስ የሚፈልጉ ምን ሆነዋል? ሞተዋል ብሎ እግዚአብሔር ሲመልሰው አርኬላዎስ የሚባል ልጁ ነግሶ ነበረ እና ወደዚያ መሄድ አልፈለገም፣ ወደ ናዝሬት ሄደ ይላል። እዚህ ጋር ልነግራችሁ የፈለግኩት ምንድነው? ይህ ቤተሰብ፣ አሁን ስሙ፣ ይህ ቤተሰብ መነሻው የኤሳው ቤተሰብ። የማን ቤተሰብ? የኤሳው ቤተሰብ። Look፣ የኤሳው ቤተሰብ ማለት አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ አይደለ? አብርሃም ይስሐቅን ወለደ፣ ይስሐቅ ደግሞ ያዕቆብንና ኤሳውን ወለደ። ያዕቆብን መረጥኩት፣ ኤሳውን ግን ምን አደረኩት አለ እግዚአብሔር? ጠላሁት አለና በያዕቆብ ቤተሰብ ያለውን የዘር ሐረግ የኤሳው ቤተሰብ እድሜ ልኩን ሲቃወም ነው የኖረው። ዛሬ አንድ በረከት ልባርካችሁ። ጸጋችሁን የሚቃወም ክፉ የወደቀ ይሁን። ድገሙና አሜን በሉ ባካችሁ። Look፣ በዘመናቸው ምን ያደረጉ መሰላችሁ? ኤሳው ኤዶም ተባለ። ለምን መሰላችሁ ኤዶም የተባለ? ኤዶም ማለት ቀይ ማለት። ለምን መሰላችሁ ቀይ የተባለ? ኤሳው ታላቅ ነው፣ ያዕቆብ ታናሽ ነው። እንትን ምንድነው አደን አድኖ ሲመጣ ራበውና ከዚያ በኋላ ያዕቆብ ወጥ ሰርቶ ነበር፣ ቀይ ወጥ። ከዚያ በኋላ እባክህ አብላኝ ሲለው no, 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 no፣ ማበላ ብኩርናን ከሸጥክልኝ ነው አለ። ብኩርና ከሸጥክልኝ ነው ሲለው አንድ ነገር አለ። ብኩርናዬ አዎ እሸጣለሁ፣ እኔ ከሞት በኋላ ምን ያደርግልኛል አለ። በቀይ ወጥ ብኩርናውን ሸጥ። ልክ በቀይ ወጥ ብኩርናውን ሲሸጥ ኤዶም ተባለ። ኤዶም ደግሞ ኤዶማውያን የሚባሉ ቤተሰቦች የሱ ዘር ሆኑ። ኤዶሚያስ የሚባለው የነሱ ቤተሰብ መኖሪያ ወይም ደግሞ አካባቢ ነው። ይህ ኤዶማውያን እስራኤላውያን ከግብፅ ሲወጡ የደከመውን የደከመውን ከኋላ የመታ፣ በሳኦል ዘመን እግዚአብሔር አማሌቅ የሚባለው ከበስተኋላ የመታው የኤሳው የጭን ገረድ ልጅ ስለሆነ ከሰማይ በታች አማሌቅ የሚባል እንዳይኖር ግደልልኝ፣ አጥፋልኝ ያለው ነው። አንድ ነገር ባካችሁ ልንገራችሁ። እዚያ ብቻ ሳይሆን አማሌቅ ባለመጥፋቱ ሳኦል ቀጭን ቀጭኑን ገድሎ መጣና ለእግዚአብሔር ሁሉንም ፈጽሜያለሁ ሲል እግዚአብሔር ሳኦልን ናቅኩት ያለበት አጀንዳ ነው ያ አጀንዳ። ከዚያ በኋላ ግን አንድ ነገር ሆነ። አማሌቅ ባለመጥፋቱ 500 ዓመት ጠብቆ ምን ቢያደርግ ጥሩ ነው? በአስቴር ዘመን ሃማ በሚባለው ሰውዬ አይሁድን ማጥፋት ፈለገ። ከኔ ጋር ናችሁ? አይሁድን ማጥፋት ፈለገ። አይሁድን ሊያጠፋ ሲፈልግ አንድ መርዶክዮስን ከምገድል አለ አይሁድን ሙሉ ነው ማጥፋት አለ። ለምን መሰላችሁ አይሁድን ሙሉ ማጥፋት የሚፈልገው? የኢየሱስ የመምጫውን የዘር ሐረግ መቁረጥ ስለሚፈልግ። ምክንያቱም እግዚአብሔር ከሰው ጋር የሚታረቅበትን ያንን መንገድ መቁረጥ ስለሚፈልግ አንድ የበደለው መርዶክዮስ ነው። ግን መርዶክዮስን ምን ላደርግ እላለሁ? አጠቃላይ ዘሩን ነው ማጥፋት ያለብኝ ብሎ አይሁድን ሊያጠፋ ሲነሳ ትመለከታለህ። እግዚአብሔር ደግሞ ጣልቃ ገብቶ አስቴርን ቀድሞ አስገብቶ ሲታደግ። ልባርካችሁ፣ ልባርካችሁ። በኢየሱስም በእግዚአብሔር አጀንዳ መካከል እግዚአብሔር ለምክንያትነት ይጠቀምባል። ይሄ ዘር፣ ይሄ የኤዶም ዘር፣ ይሄ የኤሳው ዘር መጣ መጣና ኢየሱስን ገላለሁ ብሎ ከ2 ዓመት በታች ያሉ ሕፃናትን አስገድሎ ነበር። እሱም አልበቃው ብሎ ሲል መጨረሻ ላይ የኢየሱስ ክርስቶስን መምጫ ያበሰረውን መጥምቁ ዮሐንስን አባትየው ኢየሱስን ገላለሁ ብሎ አቅቶታል። ልጁ ደግሞ የዮሐንስን አንገት ሲቆርጥ ታያላችሁ። አሁን ምን ማለት እንደሆነ፣ ይሄ ሁሉ ታሪክ ያወራሁት ምን ማለት እንደሆነ አሁን መጨረሻ ላይ ነው የሚገባችሁ። ዮሐንስ፣ በጣም የሚገርማችሁ ነገር ዮሐንስ ማለት የስሙ ትርጉም ጸጋ ወይም ደግሞ የእግዚአብሔር ጸጋ ማለት ነው። እስቲ በሉት ይሄን ቃል።
ሶስት ጊዜ በሉት፣ ድገሙት እንደገና በሉ ለሶስተኛም ጊዜ። የማን ጸጋ? ድገሙ፣ የእግዚአብሔር ጸጋ በሉት። የእግዚአብሔር ጸጋ። Look፣ ዮሐንስ ማለት የእግዚአብሔር ጸጋ ማለት ነው። ምንድን ነው መሰላችሁ የተፈጠረው? ሄሮዲያዳ የምትባል ቅድም ስማቸውን ከጠራሁት ዘጠኝ ሰዎች አንዷ የሆነችው የታላቁ ሄሮድስ የልጅ ልጅ የሆነች ሄሮዲያዳ የምትባል አጎቷን አገባች። መጀመሪያ ከኔ ጋር ነው። አጎቷን አገባች። አጎቷን አግብታ እየኖረች እያለ ደግሞ ትንሽ ቆየችና ታላቅ አጎቷን ትታ ሌላኛውን አጎቷ አንቲጳስ የሚባለው ሌላኛውን ስታገባ መጥምቁ ዮሐንስ ሄደና መቼም ነገስታት ይገስጻሉ በዚያ ዘመን የነበሩ አገልጋዮችና እሷን ልታገባ የወንድምህ ሚስት ናትና አልተፈቀደልህም አሉ። ሄሮዲያዳ ተበሳጨ ተበሳጨ። ይሄን ሰውዬ ማስገደል አለብኝ አለች፣ ግን አልቻለችም። ይሄን ሰውዬ ማስገደል አለብኝ ብላ ስትፈልግ በዚህ ስትፈልግ በዚያ አልቻለችም። መጨረሻ ላይ ግን ሄሮድስ አንቲጳስ የሄሮድስ ይሄ የልደቱን የሚያከብርበት ቀን ምቹ ቀን ሆነላትና እስቲ በሉ ምን ቀን ሆነላት? ምን ልትገድል? ዮሐንስን ልትገድል፣ ጸጋን ልትገድል። በደንብ ስሙኝ፣ በደንብ ስሙኝ። ዮሐንስን ልትገድል ምቹ ቀን ሆነላትና የሄሮድያዳ ልጅ ሄዳ ሄሮድስ ፊት ዘፈነች። ስትዘፍን ሄሮድስ ደስ አለው። አጠገቡ የተቀመጡት ሙሉ ደስ አላቸውና ሄሮድስ እንደዚህ አለ፣ ሄሮድያዳ ልጅ በጣም ደስ ብሎኛል፣ ከመንግስቴ እኩሌታም ቢሆን እሰጥሻለሁ። የምትለምኝኝ ምንድን ነው? ለምኝኝ አላት። ለምኝኝ፣ ከመንግስቴ እኩሌታም ቢሆን ይሰጥሻል ሲላት እንደዚህ አለች። እሺ አለችና ሮጣ ሄደችና እናቷን ሄሮድስ እኮ እንደዚህ አለ፣ ምን ልለምነው ስትል ሄሮድያዳ መጀመሪያም ምቹ ቀን እየጠበቀች ስለነበረ እንደዚህ አለች፣ የመጥምቁ ዮሐንስን አንገት በወጭት እንድትሰጠኝ። ከእንደዚህ አይነት እናት መካሪዎች እግዚአብሔር ያተርፋችሁ። ምንድና እናት የመጥምቁ ዮሐንስን አንገት በወጭት እንድትሰጠኝ። Look፣ መጥምቁ ዮሐንስ አንገቱ ተቆርጦ በወጭት ተሰጣት። የተሰጣት ለምንድን ነው? ለሄሮድስ ደስታ፣ ለሄሮዲያዳ ደስታ፣ ለሄሮዲያዳ ልጅ ደስታ፣ ለሄሮዲያዳ ደግሞ በቀል የዮሐንስ አንገት ተቆርጦ ተሰጠ። ለምቾት፣ ለሄሮዲያዳ ምቾት የዮሐንስ አንገት ተቆርጦ በወጭት ተሰጣት። ምን ይጠቅማታል ለዚች ልጅ? ለአንድ ፍሬ ልጅ፣ ለምትዘፍን ልጅ፣ እዛ ጋር ላለች ልጅ ቢያንስ የመንግስቴ እኩሌታ ያለው ሰው የሆነ ነገር ቢሰጣት፣ የሆነ ነገር ቢያደርግላት፣ ጥሩ ነገር ቢሸልማት ነበረ ጥሩ። ግን እናትየው መጀመሪያ ምቹ ቀን ትፈልግ ነበረ። ምቹ ቀን አገኘች። ቁጥር 20 እስከ 22 የምታዩት እንደዚያ ነው የሚለው። ቃል በቃል የሚለው ምንድን ነው? ምቹ ቀን ሆነላትና የመጥምቁ ዮሐንስ ራስ በወጭት ስጠኝ ብላ የመጥምቁ ዮሐንስ ራስ በወጭት ተሰጣት። ለሄሮድስ ደስታ፣ ለሄሮዳዳ በቀል፣ ለሄሮዲያዳ ልጅ ደስታ የዮሐንስ አንገት ተቀላ። መልእክት አለኝ፣ መልእክት አለኝ፣ መልእክት አለኝ። ምናልባት ዮሐንሶቻችን ለደስታችን ተሰውተው ይሆን? ከኔ ጋር ናችሁ? የስንቶቻችን ዮሐንሶች ተሰውተው ይሆን ለሆነ ደስታ? Look፣ ለሆነ ደስታችን መልእክት ስሙ። እችን አሁን ማውራት መልእክቴ ናት። ለሄሮድስ ደስታ የዮሐንስ አንገት ተቆርጦ፣ አዲስ ኪዳን ነው፣ ተቆርጦ እንደተሰጠ ምናልባት የስንቶቻችን ዮሐንሶች ተሰውተው ይሆን? ለደስታ፣ ለደስታ፣ ለምቾት ዮሐንሶቻችን ተሰውተው ይሆን? አንድ ጊዜ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ አንድ ቃል ተናገረ። ላንብብላችሁ፣ እኔ እናንተ አትሂዱ፣ ላንብብላችሁ። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይልና ቁጥር 5 በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በውንቄ ነበረባቸው፣ በአንተም እንዳለ ተረድቻለሁ። ስለዚህ ምክንያት እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስባለሁ። ጸጋ ማለት ምን ማለት ነው? ስጦታ።
በእናንተ ውስጥ ያለውን ጸጋ ሰዎች አይገሉም። በእናንተ ውስጥ ያለውን ጸጋ ሰይጣን አይገልም። በእናንተ ውስጥ ያለውን ጸጋ እግዚአብሔርም አይወስደውም። በእናንተ ውስጥ ያለውን ጸጋ መግደል የምትችሉት እናንተና እናንተ ብቻ ነው። በጣም የሚገርማችሁ ነገር ሕፃን ልጅ ጀርባ ላይ አቅፋችሁ ብትሄዱ፣ ዝናብ ላይ ብትሄዱ ይጠጣል፣ ፀሐይ ላይ ብትሄዱ ይቃጠላል። ከበዛበት ያለቅሳል። በምቾቶቻቸው ምክንያት ዮሐንስ ተገደለ። በዚህ ባለንበት ዘመን በጣም ብዙ ጸጋዎች ለሰው ምቾት ተብለው ይሰዋል። ለገንዘብ ተብለው ይሰዋል። ለደስታ ተብለው ይሰዋል። ለአንድ ቀን አብሮ ለማሳለፍ ተብለው ይሰዋል። እጆችን በአንተ ላይ በመጫኔ በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታነሳሳ። መዝሙር ውስጥሽ ካለ አንቺ ካላነሳሳሽው ይሞታል። ስብከት ውስጥ ካለ አንተ ካላነሳሳው ይሞታል። መግለጥ ውስጥ ካለ አንተ ካላነሳሳው ይሞታል። እግዚአብሔር ሲሰጥህ፣ በነገራችን ላይ ኢየሱስ ወደዚህ ምድር የመጣው ለአንድ ሰው፣ እሱም እኔ ነኝ፣ አንተ ነህ፣ አንቺ ነሽ። አሜን። ኢየሱስ ክርስቶስ ምድር ላይ ሲመጣ 12 ሰዎችን መረጠና 12ቱ ላይ ነው ዋጋ የከፈለው። ብዙ ላይ አልተቸገረም። ለምን መሰለህ? ዓለም ድረስ ዳርቻ ድረስ እንደሚደርስ ያውቃል። ምንድነው ውስጣችሁ ላይ ያሉ ጸጋዎች በምቾቶቻቸው ምክንያት እየሞቱ ያሉት? ምንድነው በውስጣችን እግዚአብሔር ያስቀመጠው ለምቾቶቻችን ስንል እየገደልናቸው ያላችሁት? እግዚአብሔር ይናገረናል። ለምቾቷ ስትል አስገደለችው። ልክ ነው ወይ? አጎቷን ማግባት ልክ አይደለም? ዮሐንስ ያላት ልክ አይደለም ወይ? ልክ ነው። ምቹ ቀን ፈለገች ልታስገድለው። ምቹ ቀን ፈለገች አንገቱን ልትቆርጥ። ምቹ ቀን ፈለገች። የሄሮድያዳ ዘፈን አንገት አስቆረጠ። በምድራችን ላይ ብዙ ዘፈኖች የጸጋን አንገት ይቆርጣሉ። ብዙ ዳንኪራዎች የጸጋን አንገት ይቆርጣሉ። ብዙ የተነሱ ሰዎች አንገታቸው የተቆረጠው እነሱ አሉ በሕይወት፣ ግን ውስጣቸው ያለው ሞቷል። ዮሐንስ ተሰዋ፣ በድኑ ነው የተቀበረው። የኢየሱስ ክርስቶስ መንገድ ጠራጊ፣ የኢየሱስ ክርስቶስ መንገድ ጠራጊ፣ እንደሱ ያለ በሴቶች መካከል እንደሱ ያለ የለም የተባለ ዮሐንስ አንገቱ ተቆረጠ። ለሄሮድያዳ ምቾት ሲባል ለሄሮድስ ምን ይላል? በጣም የገረመኝ አጠገቡ ያሉትን ማሳፈር አልፈለገም። የዮሐንስ አንገት አጠገቡ ካሉ ሰዎች ከማሳፈር አነሰ። የዮሐንስ አንገት አጠገቡ ያሉ አብረውት ለሰርግ የመጡ፣ እዛ ለድግስ የመጡ ሰዎችን ለማሳፈር። ወገኖቼ በደንብ ስሙኝ፣ በደንብ ስሙኝ። ገዳዩ ራሳችን እስከሆንን ድረስ እግዚአብሔር በውስጣችን ያስቀመጠውን ጸጋ እሳትን እንደሚያቀጣጥል ሰው ነው የሚለው። ምን ማለት ነው? እሳትን እንደሚያቀጣጥል፣ ያው እናንተ ብዙዎቻችሁ ስቶቭ ነው የምታውቁት። ከእሳት ማቀጣጠል ዙሪያ ትንሽ ዞር እያላችሁ ነው። ግን ክፍለ ሀገር አይታችሁ ከሆነ ሶስት ጉልቻ አለ፣ ሶስት ጉልቻ አለ። በዚህም እንጨት፣ በዚህም እንጨት፣ በዚህም እንጨት ይጨመራል። እሳቱ ዝም ብሎ እንጨት ስለጨመራችሁ አይደለም የሚነዳው። አመዱ ወጣ ወጣ፣ ከዚያ ፍሙ እፍ ተብሎ እንጨት ተጨምሮ ይነዳል። ከዚያ ትንሽ ቆይቶ ይሞላል። ከዚያ እንደገና ከሰሉ ወጣ ወጣ፣ ያለበለዚያስ አይነድም። እሳትን እንደሚያቀጣጥል ሰው እጆቼን በአንተ ላይ በመጫኔ በአንተ ውስጥ ያለውን የእግዚአብሔርን ስጦታ እንድታነሳሳ በኢየሱስ ስም ዛሬ አንድ በረከት ልባርካችሁ። እየተራመዳችሁ ውስጣችሁ ይነሳሳ። እየተኛችሁ ውስጣችሁ ይነሳሳ። ስትነሱ፣ ስትሄዱ፣ ስትበሉ፣ ስትጠጡ፣ ከጓደኞቻችሁ ጋር እያወራችሁ ውስጣችሁ ግን በኢየሱስ ስም ከእግዚአብሔር መንፈስ ጋር መገናኘት ይሁንላችሁ። አይሙት ዮሐንሳችሁ፣ አይሙቱ ዮሐንሶቻችሁ። እግዚአብሔር ዛሬ ይናገረናል። ዮሐንሳችሁን አትግደሉ ይለናል ጌታ። አትግደሉት፣ አትግደሉት። መንገድ ጠራጊ ነው። ስለሚገለጠው መንገድ እኔ ላንስ እሱ ሊልቅ ይገባል። By the way እኛ ውስጥ ያለው ጸጋ እኮ የሚገልጠው ኢየሱስ ነው። By the way እናንተ ውስጥ እግዚአብሔር ያስቀመጠውን ነገር ሲያስቀምጥ ምን እያለ እንደሆነ ታውቃለህ? በሱ በኩል ሆኜ ሌሎችን እጠቅማለሁ። እናንተ ውስጥ የተቀመጠው ጸጋ ሌሎችን መጥቀሚያ እንጂ ሌሎችን እግዚአብሔር በሱ በኩል ሆኖ ነው ሌላ የሚያገለግለው። እግዚአብሔር በሱ በኩል ሆኖ ነው ሌላ የሚደርሰው። እግዚአብሔር በሱ በኩል ተራምዶ ነው የሌላን እንባ የሚያብሰው። እግዚአብሔር በሱ በኩል ተራምዶ እኔ ጋር ያለው ጸጋ ለእኔ ምንም አይጠቅምም። እንዲህ ሳገለግላችሁ ነው የሚጠቅም። ስሰማው ነው የምጠቀመው። ምክንያቱም ጸጋው የሚሰራው ለሌላ። ዮሐንስ ተገደለ በሄሮዳዳ ዘፈን፣ በሄሮዳዳ ልጅ ዘፈን፣ በሄሮድስ ልደት ቀን። በዘመናችሁ መጠንቀቅ ካለባችሁ ችግር ቀን አትጠንቀቁ፣ የደላችሁ ቀን ተጠንቀቁ። የራባችሁ ቀን አትፍሩ።
እግዚአብሔርን አታጡት። እየጠገባችሁ ቀን ፍሩ። የጠገባችሁ ቀን ፍሩ። ኪሳችሁ ባዶ የሆነ ቀን ችግር የለው አባ ትላላችሁ። ለማንኛውም እንደውም አንድ ወዳጅ የተናገረኝ ነገር አልረሳም። ሰይጣን ሁልጊዜ ወደኋላ ጎትቶ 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 ካቃተው ልክ ስታገኝ ማን አለ እንዳንተ ብሎ ወደፊት ይገፋል። በፊት እንድትደፋ ይፈልጋል። ችግር አላስጣለን። ይኸው እኛ ውስጥ ያለው ጸጋ ቀበቶ ባጣን ጊዜ፣ ጫማ ባጣን ጊዜ አልጣልንም። ሰኞ ማክሰኞ እየተንበረከከን ጌታ ሆይ እያልን በእግረ መንገድ እየተሞላ ዛሬ አደርሰናል። ስታገኝ፣ ሲሳካልህ፣ መኝታ ሲቀየር፣ ኑሮ ሲቀየር፣ ከተማ ሲቀየር፣ ህይወት ሲቀየር፣ መቁጠር ሲጀምር ዮሐንስን እንዳታስገድል፣ እንዳታስገድይ ዮሐንስሽ። በሄሮድያዳ ልጅ ዘፈን፣ በሄሮድስ ደስታ ዮሐንስ ተገደለ። ስሙኝ፣ በድሎቻችሁ ማግስት እንዳታጡት፣ በድሎቻችን ማግስት እንዳናጣው፣ ጸጋችንን አጥተን ባዶአችንን እንዳንቆም እግዚአብሔር እንደዚህ ይለናል ዛሬ፣ ዮሐንሶቻችሁ እንዳይሞቱ በውስጣችሁ የተቀመጠ። ለዚህ ነው መጽሐፍ ቅዱስ በጣም አንድ ነገር አሰብኩኝ። በአዲስ ኪዳን በውስጣችን የተቀመጠው የእግዚአብሔር ነገር አይወሰድም። ካልሰራ ቢወሰድ ባይወሰድ ምን ይጠቅም? አይወሰድም። ካልሰራ ተሴማ እዚህ ጋር ያለው keyboard ከሰራ ነው keyboard ነቱ ለእኛ የሚጠቅመን። Keyboard ኡ ኖሮ ግን ማይሰራ ከሆነ መልኩን በጥብጠን አጠ ምንም ማለት። ስለዚህ እግዚአብሔር ዛሬ በዚህ ቀን የተናገረ ማለት ሰፋ ያለ ነገር ከዚህ በላይ አላወራም፣ ግን አንድ ነገር ልንገራችሁ። በየትኛውም ዓለም ሁኑ፣ በየትኛውም ቦታ፣ በየትኛውም አይነት ነገር ውስጥ ሁኑ፣ ለአንድ ነገር ብቻ ተጠንቀቁ፣ ዮሐንሶቻችሁ እንዳይገደሉ። በደስታችሁ ማግስት ዮሐንሳችሁን እንዳታስገድሉት። በድላችሁ ማግስት ያ ትናንትና ጌታ ሆይ ብለሽ ለምነሽ ውስጥሽ የመጣው፣ መንቀሳቀስ የሚችለው፣ እግር እያወጣ ያለው፣ እየተንቀሳቀሰ ያለው ነገር በድልሽ ማግስት እንዳይሞት።